ካሜራ
ሻው ምንድን ነው የምትነግረን? ተሎ ተሎ ተናገርና እንሄድ። ልጁ ታሟል፣ አጥሚት ምናምን
እጁ እኮ እንዳለ
ያስቀመጥኩት ፋይል አለ።
ምን አይነት ፋይል?
ያስቀመጥኩት ፋይል አለ። ሶፊን አፈቅርሻለሁ ያልኳት ያው ለ prank ነው። አሰላም አሌይኩም ውድና የተከበራችሁ የ YouTube family ዎቻችን፣ የእኛ family ዎች እንዴት ናችሁ? ሰላም ናችሁ ወይ? እኛ ሰላም ነን አልሐምዱሊላህ። ሀገር ውስጥም ከሀገር ውጭም ያላችሁ አሰላም አሌይኩም ውድና የተከበራችሁ የ YouTube family ዎቻችን፣ የእኛ family ዎች፣ አሰላም አሌይኩም ውድና የተከበራችሁ የኢንዲ ሪላክስ family ዎች፣ የእኛ family ዎች እንዴት ናችሁ? ሰላም ናችሁ ወይ? እኛ ሰላም ነን አልሐምዱሊላህ። ሀገር ውስጥም ከሀገር ውጭም ያላችሁ ውድ ኢትዮጵያውያን፣ ኤርትራውያን፣ ሙስሊሞች፣ ክርስቲያኖች በያለችሁበት የዓለም ዳርቻ አላህ ይጠብቃችሁ፣ ሰላማችሁ ይብዛልኝ። አላህ ለሀገራችሁ ያብቃችሁ። ሀገራችሁ ተመልሳችሁ ደስ የሚል ያማረ ህይወት እንዲኖራችሁ፣ ያሰባችሁት እንዲሳካላችሁ፣ እዚህ መታችሁ ደግሞ ያው የለፋችሁበት ነገር ፍሬ አፍርቶ ደስ የሚል ህይወት እንዲኖራችሁ እመኝላችኋለሁኝ። ሶፊን አፈቅራታለሁ ያልኩት prank ነው። ምንም ማድረግ አይቻልም። ማለት ከአሁን ቀደም prank ቪዲዮዎች ምናምን ነገር ሰራ ነበርና እስኪ ደግሞ የ YouTube family ዎቻችንም የኛ family ዎች ሆነዋል፣ የኛ ቤተሰቦች ሆነዋል እና እነሱንም አንድ ላይ ልክ እንደኛ family ዎች prank ላድርጋቸው፣ ልክ እንደ ቤተሰቦቼ ያው እዚህ እንዳሉት እንደነ ሶፊ እንደነማ እነሱንም አንድ ላይ prank ላድርጋቸው ብዬ አስቤ ያደረግኩት ነገር ነው። ሶፊና ናዲን ጠርቻቸዋለሁ። ዛሬ ግን ትንሽ አዝኛለሁ። ምክንያቱም ትላንትና በተለቀቀው ቪዲዮ ላይ እንዳያችሁት ጆሲ በቪዲዮ መሀል አደጋ ደርሶበት ነበረ። በጣም ነው የሚያሳዝነው እና አሁን ያለበት ሁኔታ ምንም አይልም፣ እያገገመ ነው፣ እየተመለሰ ነው። እኔ prank ኡን ላቆመው አልነበረም በነገራችን ላይ፣ ማለት በቃ ልቀጥለው ነበር፣ አንድ 10 ቪዲዮ ምናምን እስኪሆን ድረስ ላንጨረጨራቸው ነበረ። ግን በሚያሳዝን ሁኔታ ሶፊ ጆሲ እንደዛ ሲሆን ጊዜ ያን ነገር በቃ ማስቀጠል የለብኝም ብዬ አስቤ ያን ነገር ማስቀጠል የለብኝም ብዬ አስቤ ዛሬ መጥቻለሁኝ። ዛሬ ማስቀጠል የለብኝም ብዬ ያን ነገር በቃ ለእናንተ ግልጽ ላድርገው መጥቻለሁኝ። ሶፊና ናዲል ጋ ደውዬላችኋለሁኝ፣ እየመጡ ነው። Reaction ኣቸው ግን ምን የሚሆን ይመስላል? በጣም የሚናደዱ ነው ይመስለኝ። ማለት ከዚህ ቀደም የቀረጽኩት ቪዲዮ አለ፣ ለእነሱ አሳያችኋለሁ። አንዳንድ ሰዎች ማለትም ጓደኝነት ላይ አንዳንድ ሰዎች ጓደኛ ሆኖ መኖር አይቻልም ከሰው ጋር ብለው የሚያስቡ ሰዎች ሊኖሩ ይችላል። ለነዛ ሰዎችም መማሪያም መልስም የሚሆን ቪዲዮ እንደሚሆን አስቤ ነው ስሰራ የነበረው። ሁል ጊዜ ሰውን የምትረዳ፣ ካላት ቀንሳ የምታበላ ሴት ማግኘት በጣም ከባድ ነው እና እንደዚህ አይነት ሴት ነች። በጣም ታምራለች፣ በዛ ላይ ቆንጆ ናት። እሷም ብሎ ሲሄድ ግን እንደዚህ አይነት ነገር መፈጠሩ በጣም ያሳዝናል። ብቻ ፈጣሪ ያለው ነው የሚሆነው። ፈጣሪ ለመልካም ያድርገው፣ ፈጣሪ ለበጎ ያድርገው፣ ፈጣሪ ያቅልልለት ለሱም። አንድ የምነግራችሁ ነገር ስላለ እኔ ጠራኋችሁ። ካሜራ ይዘካል ምናምን ነገር፣ አሁን የ YouTuber life ኡ ሁሉ ነገሩ በቃ በካሜራ ነው።
እንደዛ እንትን ብለን ጆሲ እንደታመመ ታውቂ የለ እንዴ? በጣም ተጨናንቀን ነበር እና ካሜራ መያዝ ግን እኛ እንጃ አልታየኝም።
እና ሁሉ ነገራችን life ኣችን ምናምን ነገር በእንትን ነው፣ በካሜራ ነው።
ሻው ምንድን ነው የምትነግረን? ተሎ ተሎ ተናገርና እንሄድ። ልጁ ታሟል፣ አጥሚት ምናምን
እጁ እኮ እንዳለ
እሺ ያው እኔ አንድ ነገር ልነግራችሁ ነው። ማለትም YouTube ስንሰራ ጊዜ ብዙ ጊዜ የሚያዝናኑ ቪዲዮዎችን ምናምን እና ደግሞ ደስ የሚሉ ወጣ ያሉ ቪዲዮዎችን ምናምን ነገር ስንሰራ ጊዜ family ዎቻችን ደግሞ በስራ ተጨናንቀው ምናምን ነገር በቃ ደብሯቸው ምናምን ልክ ያንን ቪዲዮ ሲያዩ የሚዝናኑበት፣ የሚፍታቱበት፣ አእምሯቸው የሚያድሱበት ምናምን ነገር በቃ አለ አይደለም። Prank ብዙ ጊዜ ተንኮል ነው፣ ግን በተንኮል ውስጥ ሰዎችን ማዝናናት ማሳቅ ምናምን ነው አላማው። እና እኔ prank ቪዲዮ ምናምን ነገር አስቤ የሆነ አይነት ቪዲዮዎች ምናምን በሰሞኑ መስራት ጀምሬ ነበረ። ነገር ግን ያን ቪዲዮ ማስቀጠል አልቻልኩኝም። ቢቀጥልና ረዘም ላለ ጊዜ እንደዛ ቤተሰቦቻችንም እያዝናናን ምናምን ነገር የሆነ አስተማሪ በሆነ መንገድ እያዝናናው ብቀጥል ደስ ይለኝ ነበረ። ነገር ግን ትላንትና የተፈጠረው ክስተት፣ ጆሲ ላይ የተፈጠረው ነገር ይሄን ነገር እንዳቆም አድርጎኛል። እኔ ሶፊን አፈቅርሻለሁ ያልኳት ያው ለ prank ነው።
ልጅ እንደ ወሬ እኮ ወሬው አይጠገብም። ልጅ አንተ የምርክ ነው ኤንዲ?
የምሬን ነው።
ይታነከው?
አዎ።
አስተግፊሩላህ አልዓዚም። ወንድም እዛ ድረስ ምን አስወሰደ? አንተ የምርክ ነው? ወላሂ ስሬ
ወላሂ ነው ማፍቀሩ ሳይሆን መታነቁ prank ነበር።
Prank እና እኔ prank ሳደርግ ጊዜ አሁን ሌላ ሰው ምናምን ነገር ቢሆን እንዴ አፈቅር ካለው ምትላት ሴት አንተንም አፈቅር ካለው ብትልክስ ከዛ በኋላ prank ነው ተይው ትላታለህ ወይ ምናምን ነገር ሊል ይችላል ሰው። ነገር ግን ሶፊ ያለችበትን ሁኔታ እኔ እንጃ፣ ከእኔ በላይ ቀርቦ ያያት ሰው የለም። ስላለፈ ህይወቷም ስለ አሁን ስላለችበትም እና ስለ ፍቅርም አመለካከቷ ምናምን ነገር በጣም ጠንቅቄን ያወቅኩትና እኔና እሷ ደግሞ የተቀራረብንበትን መንገድ ከማንም በላይ ያው እኔ ነኝ የማውቀው እና እሷም ደግሞ ታውቃለች። እና ከመቶ እንደነገርኳችሁ 200% አፈቅርሻለሁ ብላት ፍቅሬን እንደማትቀበለኝ አውቃለሁ። በንጹህ ወንድምነት እህትና ወንድምነት ግን የፈለገውን ያክል ዋጋ የምትከፍልልኝ ንጹህ ወንድሟ እንደሆንኩ አውቃለሁ። በቃ እርግጠኛ ስለነበርኩኝ ነው እንደዚህ ያደረግኳትና እሷን ለማሳመን ለማጭበርበር ምናምን ነው ያው ራሴን ሳጠፋ ምናምን እውነት መስሏቸው እንዲደናገጡ ነው ያደረግኩት። እንግዲህ
ያሳዝናል።
ቆይ ግን ያው አንቺ ምን እንደምትይ ያው የሚገልጽ ነገር ነው አንዴ።
አዎ ማለት እኔ እኮ ማለት እኔ አፌ ተሳሰረ፣ በጣም ደንግጫለሁ። ሲቀጥል ደግሞ ማለት ውስጤን ያቀኛል ብዬ ከማስባቸው ሰዎች አንዱ እሱ ነው። ምክንያቱም በአሁን time ላይ ፍቅር ምናምን ስለ ፍቅር ምናምን ያለኝ አመለካከት የሌላ ነው እና አሁን ላይ በቃ ስራ ላይ ብቻ ነው ራሴን focus ማድረግ የምፈልገው፣ መለወጥ ላይ ብቻ ነው። እና እንዴት እንደዛ ውስጤን እያወቀ እንዴት በቃ እንዴት እንደዛ ሊለኝ ቻለ? እንዴት እሱ በቃ ብቻ
በዚህ ብዙ ነገር ነበር ያቀድኩት። በቃ ላዝጋችሁ ነበር፣ አንድ ሳምንት ምናምን 10 ቀን ላዝጋችሁ ነበረ። ግን በመሀል በሚያሳዝን ሁኔታ
እንዴት አስቻለ? ቤተሰብ ነገር ከሆነ prank ከሆነ ከአንድ ቪዲዮ በላይ ማለፍ አልችልም። ሳቄ ነው የሚመጣኝ እኮ ሳቄ ነው የሚመጣኝ።
ያለሽ እንጂ prank ምናምን
ሲቀጥል ደግሞ አልችልም፣ እንደዛ መተወን አልችልም።
እና ግን አንዳንድ ጊዜ ደግሞ እውነታን ከ prank ጋር የሚቀላቀሉ ሰዎች አሉ።
የምርክን ነው ግን እንደዛ ሁሉ ነገር እውነት ነው እንደዛ የሆንከው ሁሉ ነገር ማለት እንዴት እንደዛ ልታደርግ ቻልክ?
ማለት
በዚህ ደረጃ ራስ ማጥፋት ምናምን ምናምን ያልከው
Prank ነው እያልኳችሁ እኮ ነው። ፋይል አለኝ፣ ፋይል አለኝ፣ ያስቀመጥኩት ፋይል አለ።
በቃ ያሳየኝ
ምን አይነት ፋይል?
ያስቀመጥኩት ፋይል አለ።
አሁን ራሱ prank እያደረገ ነው የመሰለኝ።
ነስ ማለት ግማሽ ግማሽ ነው እያመንኩ የነበረው።
በቃ ያስቀመጥኩትን ፋይል ላሳያችሁ።
እስኪ ያሳየን። እኔ አላምንም። አሁን እስቲ እያመንኩ አይደለም።
አረ ቤተሰብ ምንድን ነው?
ይኸው ዛሬ ይሄን ቪዲዮ ለእናንተ ማደርስላችሁ ከ4 ከ5 ቀን በኋላ ነው። ምክንያቱም እናንተንም ሶፊ፣ ናዲን፣ ጆሲን ሁላቸውንም prank ላደርጋቸው ነው። Prank ኡም የሚሆነው እናንተ ልትገምቱት በማትችሉት አይነት የ prank አይነት ነው። ማለትም ሶፊን አፈቅራታለሁ ልል ነው። ሶፊን አፈቅራታለሁ ስል ጊዜ ምላሿን ከመቶ 110% አውቀዋለሁኝ። ምክንያቱም እኔና እሷ በቃ ምንም ነገር የማይቀየር ስሜት ያለን እህትና ወንድሞች ነን እና እሷም ደግሞ አሁን ለብሳ ሽብርቅርቅ እያለች ለመሳቅ ምናምን ስትሞክር ጊዜ የሆነ ያገገመች ካለው ነገር ምናምን ነገር ሙሉ ለሙሉ የወጣች ሊመስል ይችላል። ግን ደግሞ እንደዛ አልወጣችም እና በእነዚህ ምክንያቶች 100% እርግጠኛ ነኝ አፈቅርሻለሁ ስላት አረ አንተ ልጅ ተረጋጋ፣ ያማል እንዴ እኔ እንደ ወንድሜ ነው ማይክ ምናምን ነገር አልፈልግም እንደምትለኝ አውቃለሁኝ። አሁን ላይ ደግሞ ለፍቅር ህይወት ዝግጁ አይደለችም። ማለት እኔ አሁን እንደ ወንድም ስለምታየኝ እርግጠኛ ስለሆንኩባት ነው። ሌላው ደግሞ እንትንም ቢሆን ማለቴ ሌላም ሰው መጥቶ ዝም ብሎ አፈቅርሻለሁ ቢላት አሁን ዝግጁ አይደለሁም ለፍቅር ህይወት፣ ትንሽ ራሴን ማስተካከል አለብኝ ምናምን፣ ያላት ለውጥ ምናምን እንደምታዩት ነው። በጣም ደስ ይላል ምናምን፣ እየተነሳሳች ነው፣ በብዙ ነገር የተሻለ እየሆነች ነው ምናምን ነገር፣ እሱ ላይ ነው focus ማድረግ የምፈልገው ምናምን ነው የምትለው። እንግዲህ ይሄን ቪዲዮ ከአራት ቪዲዮ በኋላ አሳያችኋለሁኝ። Prank ነው ብዬ የቀረጽኩት ይኸው የለበስኩት ልብስ ይኸውና፣ በዚህ ልብስ ዛሬ እሷን አፈቅርሻለሁ እላታለሁ ነው። ይህን ቪዲዮ እንድቀርጽ የተባበረኝ ሌላ ጓደኛችን ነው። ጠራችኋለሁ። አራቱም ይመጣሉ ማለት ነው። ምን አይነት ነገር እንደምጠቀም ታውቃላችሁ? ማለት ቪዲዮ እናንተን ሊያስተምር እንደሚችል፣ እህትና ወንድም ሆነው ሰዎች ረጅም ጊዜ መቆየት እንደሚችሉ እናንተ እንድታውቁ እንድትማሩበት፣ እሷን ምን ያህል ጥግ ድረስ ሄጄ ፍቅሬን እንድትቀበለኝ፣ ማለትም እናንተ አሁን ለምሳሌ ራሴን ላጠፋ ነው ብዬ ራሴን እንዳጠፋሁኝ ምናምን አድርጌ ምናምን prank ላደርጋቸው እችላለሁኝ። ያ ማለት ራሴን ባጠፋ ራሱ ማይቀየሩ ስሜቶች እንዳሉ ለእናንተ ለማስተማር ነው። አሁን ያለችበትን ሁኔታ ወይም ደግሞ እኔና እሷ ያለንበትን የእህትና ወንድም የጓደኝነትን ጥግ ድረስ መድረሳችንን በፍቅር ግን እንደማይቀየር ለእናንተ ለማሳየት ነው። እና ራሴን ላጠፋ እችላለሁ፣ በጣም ላለቃቅስ እችላለሁ፣ በጣም ብዙ ነገር። ምክንያቱም አሁን ለምሳሌ ብዙዎቻችሁ እንዲህ ያሟል እንዲህ አፈቅርሻለሁ ሲላት ጊዜ እኔም አፈቅርካለሁ ብላው ከዛ በኋላ prank ነው ቢላት እንዴት ነው በቃ እንደዚህ አይነት ቪዲዮዎች ሲሰሩ እንደዚህ አይነት ነገር ታነሳላችሁና እኔ ደግሞ ከ100 110% አፈቅርካለሁ እንደማትለኝ አውቃለሁኝ። የዛሬው ቪዲዮ ማለትም ይሄ ቪዲዮ ከአራት ቪዲዮ በኋላ የሚ post ነው እንደነገርኳችሁ። ወደ ዛሬው ቪዲዮ ደግሞ እንሂድ። Prank ያደረግኳቸው ቀን ቪዲዮ ቀርጬ የነበረ፣ የቀረጽኩት ቪዲዮ ደግሞ በዛኑ ቀን በዛኑ ልብስ ሆኜ እንዲህ እንዲህ አስቤያለሁ፣ እንዲህ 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 ራሴን እስከ ማጥፋት ድረስ ምናምን ነገር ሆኜ አስደነግጣችኋለሁ ብያችሁ ነበረ።
ቤተሰብ ማለት ነው። አንተ በደካማ ጎኔ ገብተህ ልትቀየር ነው እንደሌሎችም ልትሆን ነው ብዬ በጣም በቃ ውስጤ ተረብሾም ጥሩ ስሜት ላይም እየተሰማኝ አልነበረም እና አሁን ላይ ግን prank በመሆኑ እጅግ በጣም ደስ ብሎኛል። ከምላችሁ በላይ ደስ ብሎኛል። ምክንያቱም አንተ ለኔ ልትሆን የምትችለው በቃ የማይቀየር ምርጥ ምርጥ ወንድም አባ ምርጥ ወንድም ታውቃለህ? ምርጥ ምርጥ ወንድም። ስለዚህ ቤተሰቦቼ እጅግ በጣም ደስ ብሎኛል። ቤተሰቡ የሱ ቤተሰብ ማለት የኔ ቤተሰብ ነው ያው እና አለቅም ደስ ብሎኛል። እና ቤተሰቦቼ ወንድሜ በመሆኑ እጅግ በጣም ደስ ብሎኛል። Share፣ subscribe እያደረጋችሁ አበረታቱት። እጅግ በጣም ጥሩ ጥሩ ልጅ ነው። ይሄ ማለት
ግን ይሄ ለሰራው ስራ ግን ዋጋውን ነው የምናሳየው።
ወላሂ prank ማለት እንደዚህ ከሆነ ማለት ነው በቃ ብድሩን የማይመልስ ሴት አይወለድ ይቅር።
ቤተሰብ ይጠብቅ።
በቃ እኔማ የምሰራላቸው prank
ዛቻቸው እያስፈራራኝ ነው። እነዚህ ልጆች ምንድን ነው?
የምር እኔ በቃ እሱ የሚጠላው ነገር አንድ አለ፣ እዚህ ጋር መናገር አልፈልግም። ብቻ በቃ ባላሰበው ልክ እኔም በደካማ ጎኔ እንደገባው
እሱንም በደካማ ጎኑ
Prank ኡ ግን በጣም perfect የሆነው የተሳካልኝ እንዳለቻችሁ በማታስበው መንገድ በቃ ደካማ ጎኗ ነው። አሁን ላይ እሷ ምንም አይነት እንደዚህ አይነት ነገር
ምንም አይነት በጣም የምትዋደዱ ሰዎች ብትሆኑ ደካማ ጎናችሁን አትናገሩ።
አትናገሩ። አሁን
ያለበለዚያ በተናገራችሁት ልክ ገብተው ያቃጥሏችኋል። ጥሩ አይደለም።
አንቺ ደግሞ prank እንዴ
ቢሆንስ?
ቢሆንስ?
አረ የሰው ማሽቃበጥ ደግሞ ከፍቶ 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 ሂጂ ውጪ አሁን ከዚህ ቪዲዮ ውጡ፣ ሁለታችሁም ውጡ። ቀኑብሽ አብደላ ውጡ። እነ ቀኑብሽ አብደላ ውጡ ከዚህ ቪዲዮ።
ለማንኛውም ቤተሰቦቻችን በጣም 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 በሚገርም ሁኔታ prank ኡ ተሳክቶለታል።
ይሄ ቪዲዮ
ግን ደግሞ
የተሳካለት prank ማለት እንዲህ ነው። Prank ስታደርጉ ጊዜ የተጠና prank ነው መሆን ያለበት። Prank ኣችሁ ደግሞ የሰዎችን
የተባለው በምክንያት ነው። በቃ
አንቺ እንደዚህ በጥፊ እዛ እንዳልነጋሽ
አይላም ተናግራለች። ጄሪ የተባለው በምክንያት ነው።
እንዴ አንቺ እኮ የእሷን ተንኮል እኮ ስለለየች ተባብራኝ እኮ ነው።
አንቺ ወላሂ በል።
ኧረ አውቄ ነው።
ኧረ አውዙ ቢላሂ እኔ አላውቅም ወላሂ እኮ ብታውቂ እንደዚህ አንቺ እኮ ስማኝ እንደዚህ አልፈልግም።
እና የዛሬው ቪዲዮ ይህንን ይመስል ነበረ። ቀጣይ ባበደ ቪዲዮ እስክንመጣ ድረስ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ ይጠበቅልኝ። ያው ጆሲ ወንድማችን ታሟል። ያው ግዴታ መሄድ አለብን፣ እሱ ጋር እየሄድን ነው። ያው prank ኡን ያቋረጥኩበት ምክንያት ደግሞ ያው ሶፊ በጣም ባለሙያ ናት። እዚች ጋር ምንም ያው ሙያ ባይኖራትም ግን እንደምንም ሙያ አላት፣ እሷ ሙያ አላት።
ጓደኛዬንማ
እና ከዛ በኋላ ኧረ አልሰድባትም፣ ሙያ አላት እሷ እና እንድታግዙት እንድትንከባከቡት፣ ያው በዙሪያችን ማንም የለም ታውቃላችሁ። ጆሲ ብቻውን ነው የሚኖረው፣ ከሀገሩ ርቆ የሚንከባከበው ሰው ያስፈልጋልና።
አዎ ቤተሰቦቼ፣ ያው እንግዲህ
አጥሚት መስራት ትችያለሽ ግን አንቺ?
ሁሉንም እሰራለታለሁ።
አንቺ መስራት ትችያለሽ?
እሱ ያልሰራው ለማን ነው?
እኔ እጁን አሽለታለሁ።
አጥሚት መስራታችን
ቤተሰቦቼ ማለት ነው። ሄደን ያው እንግዲህ እስቲ እንሂድና እንንከባከበው።
እዚህ ቆይተናል ብዙ ሰዓትና ቤተሰብ አሞታል በጣም እጁ።
ዛሬ ቪዲዮ የመስራት እቅድ አልነበረንም። By the way ግን ያው ግዴታ ይሄንን ነገር ለእናንተ ተናግሬ መተው ስላለብኝ ነው እንጂ ጆሲ በዚህ ሁኔታ ላይ ሆኖ ታሞ ቪዲዮ መስራት ያው አይታሰብ ነበረ።
እኔ የለሁበትም አስገድደውኝ ነው እለዋለሁ።
ግን
አሁን እሺ እንሂድና
በቃ ሂዱ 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 ሂዱ።